ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ጓደኞቼ፣ ሰላማችሁ ይብዛ በያላችሁበት። ሰሞኑ አንድ የተገነዘብኩት ነገር ስላለ ምናልባት ይሄ ሀሳብ እናንተ ጋርም ይኖራል ብዬ አስባለሁ። ትንሽ እንድትወያዩበት እኔ ጋር ያለው ነገር እናንተ ጋር ከሌለም share እንዳደረጋችሁ ስለፈለኩ ነው። ሀገራችን ኢትዮጵያ ከዚህ ቀደም እንግዲህ የተለያዩ ነገሮችን አስተናግዳለች። የትኛውም አይነት አህጉር የትኛውም አይነት ሀገር እንደሚያስተናግደው ሁላ በ political case ከዚህ ቀደም ብዙ ነገሮች ሆነዋል እናውቃለን። አሁን ደግሞ መጨረሻ ላይ የተፈጠረው ነገር ትንሽ እንድናገር እንደ ማንኛውም ዜጋ እንደ ማንኛውም አይነት ሃይማኖት ተከታይ ስለተሰማኝ ነው። Positively ነው ይሄንን ነገር በቀና ነው የማወራው፣ በሌላ ነገር እንዳትረዱ። ምንድነው? ምን ችግር አለ? ማንም እኮ የራሱን ሃይማኖት መከተል ይችላል። ኦርቶዶክስ ሆነ ፕሮቴስታንት ሆነ ሙስሊም ሆነ ችግር የለውም። ኦርቶዶክስ ሆነ ለእኔ አይደለም የሚያመልከው። እኔ ጴንጤ ሆኜ or else ሙስሊም ሆኜ ለኦርቶዶክስ አይደለም የማመልከው። እኔ ባመለኩት የሙስሊም ሃይማኖት ተከታይ ሊጠየቅ አይችልም፣ አይጠየቅምም። ፈጣሪ ጋር ሰማይ ስንሄድ እያንዳንዳችን በየዋጋችን መጠን ነው የሚከፈልልን፣ የየራሳችን ነገር ነው የሚታይልን። ስለዚህ እኔ ለራሴ እስካመለኩ ድረስ ሌላው ለምን ምንም አያመልክም? ምንም አያገባኝም። እኔ የእሱን ማክበር ነው ያለብኝ። አክብሬ ከእሱ ጋር ከዚህ ቀደም የነበረውን የኢትዮጵያዊነት ፍቅራችንን አጠናክረን ነው መኖር ያለብን። የተለያየ አጀንዳ ይዞ በእኛ መዋጋት፣ በእኛ መፋጨት፣ በእኛ መሞት የሚያተርፉ ሰዎች ስላሉ የእነሱ ቁማር መጫወቻ መያዣ ከምንሆን ብልጠትን ብልሃትን ተራምደን እውነትም ደግሞ የትኛውም ሃይማኖት እኮ ጸብን አይፈቅድም። አንዱ ከአንዱ ጋር እንዲባላ አይፈቅድም። ይሄ የኔ ነው፣ ያ የኔ ነው፣ ከድንበሬ ዞር በል፣ ከዚህ ዞር በል። ለዘመናት አብረን ስንራመድ፣ አብረን ስንበላ፣ አብረን ስንጠጣ እኔ አስታውሳለሁ። የኔ ሃይማኖት ባይሆንም እኔ ጥምቀት ሲወጣ ሄደን መንገድ እንጠርጋለን፣ ምንጣፍ ከሚያነጥፉ ልጆች ጋር እናነጥፋለን። የጥምቀት ባህር ቦታ እናጸዳለን። እንዲሁም ደግሞ ልክ ስቴዲየም ደግሞ እንደዚህ ኢድ ሲኖር ሄደን ስቴዲየም እንጠርጋለን፣ እናጸዳለን፣ የተለያየ ነገር እናደርጋለን። ይሄ ለምንድነው? ሃይማኖትን ብለን ሳይሆን አንድነታችን ኢትዮጵያዊነትን ብለን ነው። ስለዚህ ማስተላለፍ የፈለግኩት መልእክት ምንድነው? ሃይማኖት የግል ነው፣ የየሰውየው ነው፣ በቃ የእያንዳንዳችን ነው፣ እኛን አይመለከተንም። የሚከተሉ ሰዎች እንደፈለጉ የራሳቸውን ይከተሉ፣ አክብሩላቸው። በዚህ በሃይማኖት የተነሳ፣ በቦታ የተነሳ፣ በስፍራ የተነሳ ማናችንም ጥለን ለምንሄደው ምድር አንዳችን አንዳችንን አንጋፋ። ፈጣሪ በአምሳሉ የፈጠረውን የሰውን ልጅ እየገደልን፣ ንብረት እያወደምን፣ መንግስትን እያስጨነቅን አንኑር። በዚሁ አጋጣሚ ሌላ መልእክትም አለኝ። ለሁሉም ነገር ደግሞ መንግስትን ማላከክ፣ መንግስት ነው እንደዚህ የሚያደርገው፣ ጠቅላይ ሚኒስተር ነው የሚያደርገው፣ ገዢው ፓርቲ ነው የሚያደርገው የሚለውን ነገር ተውት እስቲ። መጀመሪያ ራሳችን እናጽዳ። ከራሳችን እንነሳ እስቲ። እኔ ሰላም ነኝ ወይ? አንተ ሰላም ነህ ወይ? ጎረቤቶቻችን ሰላም ናቸው ወይ? እኔ ቤቴ ውስጥ ለሚፈጠረው ጥያቄ ችግር መንግስትን ምን አገባው? እንዴት ነው መንግስት ቤቴ ውስጥ ያለው ነገር solve ሊያደርግ የሚችለው? አካባቢያችን ላይ እኛ ጸብ በምንፈጥረው መንግስት ምን አገባው? መንግስት እንዴት ይህንን ነገር solve ሊያደርግ ይችላል? አካባቢያችን እኛ ካልጠበቅን፣ አንዳችን ከአንዳችን ጋር ፍቅር ከሌለን መንግስት ምን ብሎ ነው እዚህ ላይ ጣልቃ ሊገባ የሚችለው? እስቲ እንርሳው መንግስት የሚባል ነገር፣ ረስተን ስራችንን እንስራ፣ አካባቢያችንን እንጠብቅ። የተለያየ አጀንዳ የሚያራምድ ሰው ካለ ራሳችን መክረን እንመልስ። አይ እምቢ የሚልም ከሆነ ደግሞ ለህግ አሳልፈን እንስጥ። ስለዚህ ሁሉንም ነገር በገዢ ፓርቲ፣ በሌላ ፖለቲከኞች፣ በመሪዎች እንትን ከምንል ከምናላክክ እስቲ መጀመሪያ ራሳችን እንጥራ። ከራሳችን ጀምረን ነገሮችን እናስተካክል። እባካችሁን ገዢ የሆናችሁ ሰዎች፣ የመንግስት ባለስልጣናት፣ ሼኮች፣ ፓትርያርኮች፣ ቄሶች፣ ነቢያት፣ ሐዋርያት እባካችሁን ይህንን ነገር ወጣቶችን ሀይ በላችሁ። እንዲሁም ደግሞ ጸብ አጫሪ የሆኑ ሰዎችን ተዉ ብላችሁ ምከሯቸው። አይ እምቢ የሚሉም ከሆነ ሰውን ገሎ ሰውን ከሰው ጋር አጋጭቶ እዛ ቤታቸው እነሱ ከሚቀሩ ህጋዊ የሆነ እርምጃ በመውሰድ እነሱንም ሀይ እንበላቸው፣ ማስቀረት እንችላለን። ስለዚህ እባካችሁን ነገሮችን ሁሉ በቀና እናድርግ። ማንም ምንም ያምልክ እንተው፣ እናክብርለት፣ እናስደስተው። ስለዚህ ይህንን ነው ለማለት የፈለግኩት። አመሰግናለሁ። በቀጣይ በተለያዩ ርዕሰ ጉዳዮች በቲክቶክ፣ በዋትሳፕ እና በፌስቡክ share የማደርጋቸው ይሆናል። አመሰግናለሁ።